የአንደበት ኃጢአቶች። የግብጽ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ቅዱስነታቸው አቡነ ሲኖዳ ሶስተኛ እንደጻፉት፣ አንደበት መልካሙንም ሆነ ክፉውን የሚያደርግ በሁለት ወገን የተሳለ ሰይፍ ነው። አንደበትን አስመልክቶ መጽሐፍ ቅዱስ እንዲህ ይላል፣ ከቃል የተነሳ ትጸድቃለህና ከቃልም የተነሳ ትኮነናለህና። የማቴዎስ ወንጌል ምዕራፍ 12 ከቁጥር 37። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለክፉ ባሪያ እንዲሁ ነው ያለው፣ አፍህ በተናገርከው እፈርድብሃለሁ። የሉቃስ ወንጌል ምዕራፍ 19 ከቁጥር 22። ነቢዩ ዳዊትም የንጉሥ ሳኦልን ሞት ለነገረው ብላቴና እንዲህ ብሎት ነበር፣ እግዚአብሔር የቀባውን እኔ ገድያለሁ ብሎ አፍህ በላይ መስክሯልና ደምህ በራስህ ላይ ይሁን። ሁለተኛ ሳሙኤል ምዕራፍ 1 ከቁጥር 16። ቅዱስ ጴጥሮስ ጌታውን አላውቀውም ብሎ ሲናገር በዚያ ቆመው የነበሩ አነጋገርህ ይገልጥሃል ብለውት ነበረ። ጌታ ስለ ከንቱ ንግግር እንዲህ ብሎ ተናግሯል። ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። የማቴዎስ ወንጌል ምዕራፍ 12 ከቁጥር 36። ከንቱ ቃል ክፉ ብቻ አይደለም፣ ምንም ጥቅም የሌለው ቃል ነው እንጂ። እግዚአብሔር አምላክ አንደበትን የፈጠረው ለስራ እንጂ ለከንቱ አይደለም። የአንደበት ተግባር ስህተት መስራት ብቻ አይደለም፣ ቀና የሆነውን የመስራት አብይ ተግባርም በእርሱ ዘንድ አለ። ይህ ባይሆን አንድ ማሽን ጉዳት ከማድረስ በስተቀር ሌላ ምንም የለውም ብሎ እንደመናገር ይቆጠራል። ወይም ደግሞ ቀና የሆነውን ብቻ ይሰራል እንደማለት ይሆናል። አንደበትም እንዲሁ ነው። ከአንደበት ኃጢአቶች መካከል ከንቱ ንግግር አንዱ ነው። ከንቱ ንግግር ማለት አንደበትን ለተሳሳተ ጥቅም ማዋል ማለት ነው። ይህም ንዴት ባለበት ሁኔታ ውስጥ ይገለጣል። ከዚህ በተጨማሪ ከንቱ ንግግር የአድማጩንም ሆነ የተናጋሪውን ጊዜ ያለምንም ጥቅም ያባክናል። ሐዋርያው ቅዱስ ያዕቆብም ስለ አንደበት በተናገረበት ምዕራፍ ውስጥ አንደበት ሊጠቅምም ሊጎዳም እንደሚችል ለመግለጽ እንዲህ ብሏል። ምንጭስ ከአንድ አፍ የሚጣፍጥና የሚመርን ውሃ ያመነጫልን? የያዕቆብ መልእክት ምዕራፍ 3 ከቁጥር 11። ይኸው ሐዋርያ አንደበት አደጋ በዝርዝር በቃል የማይሰናከል ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። የያዕቆብ መልእክት ምዕራፍ 3 ከቁጥር 2። ከዚህ አስከትሎም እንዲህ ይላል፣ አንደበትም እሳት ነው። አንደበት በብልቶቻችን መካከል አመፀኛ ሆኗል፣ ሥጋን ሁሉ ያሳድፋልና የፍጥረትም ሩጫ ያቃጥላል፣ በገሃነብም ያቃጥላል። የያዕቆብ መልእክት ምዕራፍ 3 ከቁጥር 5 እስከ 6። አንደበት በጣም አደገኛ ስለሆነ ኃጢአቱ ጉድፍና ርኩሰት ነው። ከዚህ አንጻር መድኃኒታችን ኢየሱስ ክርስቶስ ሲናገር ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣው ግን ሰውን የሚያረክሰው ይህ ነው ብሏል። የማቴዎስ ወንጌል ምዕራፍ 15 ከቁጥር 11። በዚህ መሰረት ርኩሰት የዝሙት ኃጢአት ብቻ ሳይሆን የአንደበትም ኃጢአት ነው። ይህ ደግሞ የአንደበት ኃጢአቶች ምን ያህል አደገኛ እንደሆኑ ይገልጽልናል። ይህ አደገኛነቱን ሐዋርያው ቅዱስ ያዕቆብ የገለጸው የሚገድል መርዝ፣ ወላዋይ ክፋት፣ አመፀኛ ዓለም፣ ስጋን ሁሉ የሚያሳድፍ፣ የፍጥረት ሩጫ የሚያቃጥልና በገሃነብ የሚቃጠል በማለት ነው። የአንደበት ጥፋቶች። አንደበት ከሚወድቅባቸው ኃጢአቶችና ጥፋቶች ብዙና የማይቆጠሩ ናቸው። ከእነዚህ መካከል የሚከተሉትን መጥቀስ ይቻላል። የኩራት ኃጢአቶች፦ ጉራ፣ የራስ ምክንያት፣ እልህ፣ ክርክር፣ ሌሎች ሲናገሩ ማቋረጥና ራስን የተሳሳተ ንግግር መምራት በእነዚህ ኃጢአቶች ውስጥ ይጠቃለላሉ። ውሸትን ያዘሉ ኃጢአቶች። የእነዚህ ኃጢአቶች ምሳሌዎች ዓይን ያወጡ ውሸቶች፣ ማጋነን፣ ከፊል ውሸቶች፣ መዘላበድ፣ ማጭበርበር፣ ማሳሳት፣ የሐሰት ፈጠራዎች፣ የሐሰት ምስክርነት፣ ጥርጥርና ማታለል ናቸው። ፍቅርን የሚጻረሩ ኃጢአቶች። እነዚህ ስድቦች፣ ቁጣ፣ ማዋረድ፣ ሌሎችን መንቀፍ፣ በሌሎች ላይ ማፌዝ፣ ሐሜት፣ ሴራ፣ የሚፈታተኑ ቃላት፣ ስላቅ፣ የሌሎችን ምስጢር አደባባይ ማውጣት፣ ከኃላፊነት መሸሽና ኃላፊነትን በሌሎች ትከሻ ላይ መጣል እንዲሁም ስም ማጥፋትን ማስፋፋት ናቸው። የጭካኔ ኃጢአቶች መጉዳት፣ የሌሎችን ስሜት የማይጠብቁ ቃላትን መወርወር፣ መፈታተንና እንዲሰጉ ማድረግ በዚህ ውስጥ ይጠቃለላሉ። የጎደፉ ቃላት። እነዚህ ቃላት በመጥፎ ታሪኮች፣ በጋጠወጥ ቀልዶች፣ በአሳፋሪ ዘፈን፣ በዝሙት ቃላት፣ በሚፈታተኑ ቃላት፣ በአሳፋሪ ቃላት፣ ስድ ጠባይ ውስጥ የሚገልጡና ማንኛውንም ጆሮ የሚያሳፍሩ ቃላት ናቸው። እምነትን የሚመለከቱ የአንደበት ኃጢአቶች። የእነዚህ ምሳሌዎች የእግዚአብሔርን ስም በከንቱ የሚያነሱ ቃላት፣ ሃይማኖትንና ዶግማን አስመልክተው ጥርጥር የሚያስፋፉ ቃላት፣ ኑፋቄንና ክህደትን በማስፋፋት አማኞችን በተሳሳቱ መንገዶች የሚመሩ ቃላት ናቸው። ከዚህ በተጨማሪ የእግዚአብሔርን ስም ለከንቱ በመጠቀም የሰዎችን ሕሊና በጥንቆላ ማሰር ሌሎቹ ምሳሌዎች ናቸው። የነፍስን ጥፋት የሚያቀርቡ ኃጢአቶች። እነዚህ ቃላት ቧልት፣ የሐሰት ውዳሴዎች፣ የሌሎችን ስህተት ማረጋገጥ፣ እኩል መናገር፣ ከጊዜው ጋር ማዝመም፣ ጥርጥር፣ ፌዝ፣ ማጉረምረምና ማማረር ናቸው። ጠቃሚ አስተያየት። ሙሉ ለሙሉ ባይመስሉም የአንደበት ኃጢአቶች የሚመስሉ ኃጢአቶች አሉ። ስለ እነዚህ ኃጢአቶች ስናገር የምንናገረው ስለተጻፉ ወይም ስለታተሙ ጽሑፎች ነው። እነዚህ ኃጢአቶችና ውጊያዎች ከአንደበት ኃጢአቶች ጋር ተመሳሳይ ቢሆኑም አንዳንድ ጊዜ የከፉ ይሆናሉ። በእነዚህ ጽሑፎች ውስጥ ያሉትን ቃላት የጻፈው ሰው ተጠያቂ ቢሆንም እርሱ ግን ኃላፊነቱን እንደሚሸከም አያውቅም። ይህን በቃል አደረገው፣ በጽሑፍ ኃጢአቱ እኩል ነው። ኃጢአቱ አንድ ስለሆነ አንድ ሰው በቃልህ ሰደብከው፣ በጽሑፍም አንድ ነው። ሰውየውን ማቅለልህና በውስጡ የሚኖረው ስሜት ተመሳሳይ ነው። ስነ ልቦናዊ መነሳሳቶቹም ተመሳሳይ ናቸው። የዚህ ተግባር ኃላፊነት ብቸኛ ልዩነት ስድቡ በቃል ሳይሆን በጽሑፍ መሆኑ ላይ ነው። ምናልባት የሚሆንበት ምክንያት ሰውየውን ፊት ለፊት ከማግኘት ይልቅ በጽሑፍ ማግኘት ስለሚቀል ነው። አብዛኛውን ጊዜ ሰዎች በሰዎች ፊት ሊናገሯቸው የማይደፍሯቸውን ቃላት በጽሑፍ መግለጽ ይቀናቸዋል። ለማንኛውም ግን የአንደበት ኃጢአቶች አቻ ላቻ የሚነጻጸሯቸው ሌሎች ኃጢአቶችን ከመግለጣቸውም በላይ ወደ እነርሱ ይመራሉ። እነዚህ ኃጢአቶች ደግሞ ከልብ የሚወጡ ኃጢአቶች ናቸው። ከልብ የሚወጡ ኃጢአቶች። አንድ ሰው ሊናደድ ይችላል። በንዴት ውስጥ ደግሞ ከባድና ጸያፍ ቃላትን ሊወረውር ይችላል። ባልንጀሮቹን ግን ጥፋቶቹን እያወቁ እርሱ ልቡ ንጹሕ ነው በማለት እርሱን ይናገራሉ። መጽሐፍ ቅዱስ ንጹሕ ልብ የሚያወጣው ንጹሕ ቃላት ነው ብሎ ስለሚናገር እንዲህ ያለው ሰዎች ምስክርነት ሙሉ ለሙሉ የተሳሳተ ነው። ቃሉ እንዲህ ነው የሚለው፣ በልብ ሞልቶ ከተረፈው አፍ ይናገራልና። የማቴዎስ ወንጌል ምዕራፍ 12 ከቁጥር 34። መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል፣ ክፉ ሰውም ከክፉ መዝገብ ክፉ ነገር ያወጣል። ዛፍ ከፍሬዋ ትታወቃለችና። የማቴዎስ ወንጌል ምዕራፍ 12 ከቁጥር 35 እና የማቴዎስ ወንጌል ምዕራፍ 33። ስለሆነም የኃጢአት ቃላት የሚገልጡት ኃጢአተኛ ልብን ነው። እዚህ ላይ የአንደበት ኃጢአት ኃጢአቱ ድርብ ነው። መጥፎ ቃላት ጨካኝ ልብን ሲገልጡ፣ እብሪተኛ ቃላትም ትዕቢተኛ ልብን ያሳያሉ። ልክ እንደዚሁ መጥፎ ቃላት ግድ የለሽ ልብን ሲያሳዩ፣ በክፋት የተሞሉ ቃላትም በርኩሰት የተያዘ ልብን ይገልጣሉ። ስለሆነም ንግግሩን ሊያርም የሚወድ ሰው ሁሉ አስቀድሞ ልቡን ሊያርም ይገባዋል። ይህ ካልሆነ እንዲህ አይነቱ በሽንገላ ኃጢአት ይወድቃል። ሰውየው እዚህ ደረጃ ከደረሰ ደግሞ የልቡን ስሜት የሚቃወሙ ቃላትን ሊያወጣ ወይም ከተናገረው ጋር የማይስማማ ውስጣዊ ስሜቶቹን ለማሳየት ይሞክራል። በዚህ መሰረት የአንደበት ኃጢአቶች እንዲያው ተራ የአንደበት ኃጢአቶች ብቻ ሳይሆኑ የድምር ኃጢአቶች ውጤት ናቸው። ብዙ ጊዜ የአንደበት ኃጢአት ወደ ሰው የሚመጣው በሁለተኛው ወይም በሶስተኛው ደረጃ ነው። ሁለተኛው ወይም ሶስተኛው ኃጢአት ለምሳሌ መዋሸትን እንደ ምሳሌ አድርገን እንውሰደው። መዋሸት አንደኛ ኃጢአት የሆነበት ጊዜም አለ። ብዙ ጊዜ ወይም ሁል ጊዜ የሚወለደው ከእናት ኃጢአት ነው። ሰው የሚዋሸው የቀደመ ኃጢአቱን ለመደበቅ ነው። ብዙ ጊዜ መዋሸት ሶስተኛ ተብሎ በሚጠቀስ በፍርሃት ይታጀባል። በዚህ መሰረት ሰው ሁለተኛ በተባለው ኃጢአት ይኸውም በፍርሃት ተከቦ ሊደብቅ በሚፈልገው ኃጢአት ውስጥ ይኖራል። እነዚህ ሁለት ኃጢአቶች ደግሞ ውሸት በተባለው ኃጢአት ውስጥ ይጠቃልላሉ። በአብዛኛው ሰው ለካህናት አባቶች የሚናዘዘው መዋሸቱን እንጂ የቀሩትን ሁለት ኃጢአቶቹን አይደለም። ቁጣ ሶስተኛ ወይም አራተኛ ኃጢአት ነው። በሰው ቁጣ ውስጥ የሚገለጡት መጥፎ ቃላት እንዲሁ የሚመጡ አይደሉም። መገኛቸው ከሌሎች ኃጢአት ማለትም ራስን ከመውደድ፣ ክብርን ከመፈለግ፣ ጥቅምን ከማግኘት፣ ካለመቻቻል፣ ከጭካኔ፣ ሰውን ከመጥላት ወይም ካለማክበር ነው። እነዚህ ደግሞ የተደራረቡ ኃጢአቶች መጥፎ ቃላት እንዲወጡ ያደርጋሉ። ይህ ደግሞ የሚቀጥለው ኃጢአትን ወደ መፈጸም ይመራል። ራሱን ከቁጣና መጥፎ ቃላት ከመናገር ለማዳን የሚፈልግ ሰው በመጀመሪያ ልቡን ከቀደሙት ኃጢአቶች ማንጻት ያስፈልገዋል። ቁጣንና መጥፎ ቃላትን አስመልክቶ ሰው ቁጣውን ይሸፍንለት ዘንድ ለራሱ ምክንያት የሚደረድር ከሆነ ግን እነዚሁ ምክንያቶች ወደሚቀጥለው ኃጢአት ይኸውም ለራስ ምክንያት ወደ መስጠት ኃጢአት ይሸጋገራሉ። መንፈሳዊ ሰው ግን ራሱን ይወቅሳል እንጂ ለራሱ ምክንያት አይሰጥም። ስለ ሌሎች የአንደበት ኃጢአቶች ከዚሁ ጋር የሚመሳሰል ሊባል ይችላል። እያንዳንዳቸው ብንዘረዝራቸው በውስጣቸው የተለያዩ ኃጢአቶችን ይዘዋል። በመሆኑም ሁሉም ድምር ወይም ውህድ ኃጢአቶች ናቸው ማለት ይቻላል። ከሰው ቁጥጥር የሚመጡ ውጤቶች፣ አንደኛ፣ የመጀመሪያው ውጤት የተናገርከውን ቃል ተስፋፍቶ እንዳይወጣ ማድረግ ነው። ስለተናገርከውና ምክንያት ስለሰጠኸው ቃል ንስሐ ልትገባበት ትችላለህ። ጉዳዩ ከቁጥጥርህ ውጪ የሚሆነው ግን ቃሉ በሰዎች ዘንድ ከተደመጠ በኋላ የሚያመጣው ውጤት ነው። እዚህ ላይ የአንደበት ኃጢአቶች ከሕሊናና ከልብ ኃጢአቶች ይለያል። ምክንያቱም ሕሊናና ልብ በውስጥህ ሆነው የሚጎዱት አንተን ብቻ እንጂ ሌሎችን ስላልሆነ ነው። ሁለተኛው ውጤት የአንደበት ኃጢአት የተፈጸመባቸው ሰዎች ውጤት ነው። ለምሳሌ በአንድ ሰው ላይ ቅሬታ ሊያድርብህ ይችላል። በዚህ ምክንያት በሰውየው ላይ ከባድ ስሜትን ያዘለ ክፉ ፈቃድ ከአንተ ጋር ስለሚሰነብት በልብ ውስጥ ለረጅም ጊዜ ይቆያል። ይህ ግን በአንተና በእርሱ መካከል ያለውን ግንኙነት መጥፎ ወይም የከፋ አያደርገውም። ይሁን እንጂ ስሜቶችህን ሌሎችን ሊያጠይቁ በሚችሉ ቃላት የምትገልጥ ከሆነ ወደ መልካም ደረጃ አትደርስም። ይህ ጉዳይ በአንተ ውስጥ ኃጢአት መሆኑ ይቀርና ወደ ውጫዊ ግንኙነት ይጎለምሳል። ይህን ግንኙነት ለማደስ ብትሞክርም አይሳካልህም። ያስቀየምከውን ሰው ለመታረቅ ብትፈልግም እንኳን እርሱ ፈቃደኛ አይሆንም። የተናገርካቸው ቃላት በልቡ ውስጥ ቅያሜን ስላሳደሩ በቀላሉ ይቅር ሊልህ አይችልም። ምናልባት ቅያሜ ያሳደሩበትን ቃላት ያደመጡት ሰዎች ብዙ ከሆኑ የጥቃቱ አድማስ የሰፋ ይሆናል። ሌሎቹ ሰዎች እርሱ ስለሚቆጩና ለአንተ ያላቸው አመለካከት ስለሚጎድፍ ይርቁሃል። ከዚህ በኋላ ያስቀየምከው ሰው ሊታረቅ ቢችል እንኳን ሰውየውን ያስቀየሙት ቃላት የሰሙት ሰዎች ግን ሊታረቁ አይችሉም። ሌላው ቢቀር ያስቀየምከውና የታረከው ሰው ይቅር ቢልህ ስለ አንተ ያለው የቅሬታ አመለካከት ከውስጡ በቀላሉ ታጥቦ ሊወጣ አይችልም። ልክ እንደዚሁ ቃላትህ የሚጎዱ ከሆኑ ውጤታቸውም ጥልቅ ነው። ውጤታቸው የጎላ የሚሆነው ድምፅህና የፊትህ ገጽታ እንደ ቃላቶች አስከፊ ሲሆኑ ነው። እንዲህ አይነቱ ነገር ጉዳዩን የበለጠ ውስብስብ ያደርገዋል። ስለሆነም በማንኛውም ጊዜ ስትናገር የሰዎች ትዝታ የሰማውን ሳይረሳ ስለሚቆይ በማወቅ ተናገር። ውስጣዊ ስሜቶችህን በራስህ ልትወስዳቸው ብትችልም የሚሰማው ሰው ስሜትና ፍላጎት መጠበቅ አለመቻል ግን በጣም አሳዛኝ ሆኖ ይቀራል። እርሱ ስለ አንተ ምን እንደሚያስብ ማወቁ፣ ሌሎች በዚህ መንገድ መናገርህን ሲሰሙ ምን እንደሚሰማቸው መረዳቱና የተናገርካቸውን ቃላት ተቃራኒ መገንዘባቸው ምንም ግድ አይሰጥህም። ይሁን እንጂ መጽሐፍ ቅዱስ እንዲህ ብሎ ይመሰክርብሃል፣ ከቃልህ የተነሳ ትጸድቃለህና ከቃልህም የተነሳ ትኮንናለህና። የማቴዎስ ወንጌል ምዕራፍ 12 ከቁጥር 37። ሶስተኛ፣ ሶስተኛው ውጤት አንተ እነዚህን ለመሰሉ ኃጢአቶች ንስሐ ብትገባም ያደመጠ ሰው ግን ንስሐ ሊገባ አለመቻሉ ነው። በመሆኑም እግዚአብሔር ደሙን ከአንተ እጅ ይፈልጋል። የምትናገራቸው ቃላት በዚህ ሰው ሕሊናና ልብ ውስጥ አንድ ኃጢአት ሊያነሳሱ ይችላሉ። ቃላቶችህ ጥርጥርን የሚያነሳሱ ከሆነ ኃጢአቱ የጥርጥር ኃጢአት ሆኖ ይገለጣል። የዚህ ሰው ልብ አንተ ክፉ ተናግረህ ባስቀየምካቸው ሰዎች ላይ የሚኖረው አመለካከት ስለሚቀየር አነጋገርህ እርሱን በተሳሳተ መንገድ እንዳመነው ያውቃል። በዚህ ጊዜ አስቀድመህ የተናገርካቸውን አሳፋሪ ታሪኮችና ጸያፍ ቀልዶች ደጋግሞ ስለሚናገራቸው የሚደርስበት ጉዳት የከፋ ይሆናል። እርሱን የሚሰሙትም እነዚሁኑ ደጋግሞ በመናገር የሚደርስባቸው ጉዳት ከእርሱ ጋር ተመሳሳይ ይሆናል። ይህ ሁሉ ጥፋት ከደረሰ በኋላ አንተ ለፈጸምካቸው የአንደበቶችህ ኃጢአት ንስሐ ብትገባም የሰማ ሰው ግን አይገባም። በዚህ ጊዜ ምን ልታደርግ ትችላለህ? በአንተ ምክንያት ኃጢአት የፈጸመው ሰው ኃጢአቶችስ እንዴት ልታክማቸው ትችላለህ? ወይስ አንተ ንስሐ ብትገባ ኃጢአቶቹ በአንተ ላይ እንዲቆጠሩ በመፍቀድ የሚመጣውን ቅጣት ለመቀበል ቆርጠሃል? አንተ የአንደበት ኃጢአቶችህ በቆይታ የሚመጡብህን ውጤቶች ስለማትገነዘባቸውና ስለማታስታውሳቸው ንስሐ አትገባባቸውም። ከነዚህ ሌላ አንተ የማታውቃቸው ሆነው ቅጣት የምትቀበልባቸው ሌሎች ኃጢአቶችም ሊኖሩብህ ይችላሉ። ሰዎች ይመሩበት ዘንድ የተሳሳተ መመሪያ ከሰጠህ በኋላ አንተ የሰጠኸው መመሪያ ትክክል አለመሆኑን በማወቅ ራስህን ማረምህና ሌሎችን ይህንን የሕይወታቸው መርህ አድርገው ሲዘልቁበት መመልከት ምንኛ ቀላል ነገር ነው። በእርግጥም የአንደበት ኃጢአቶች መካኖች ስላልሆኑ ሌሎች ብዙ ኃጢአቶችን መውለድ ይችላሉ። የአንደበት ኃጢአቶች ከባድ መሆናቸውን ለማወቅ ጌታችንና መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ ውስጥ የተናገረውን በጥሞና መመልከት ያስፈልጋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙን ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል። የማቴዎስ ወንጌል ምዕራፍ 5 ከቁጥር 22። ጨርቃም የሚለው ቃል ክብርን ከሚያጓድሉት ቃላት መካከል የከፋው እንደሆነ ቅዱስ አውግስጢኖስ ተናግሯል። ስለዚህ ሰው ከአንደበት ኃጢአቶች፣ በጭካኔ ከተሞሉ ቃላት፣ ከአሽሙርና ከፌዝ ቃላት መጠበቅ አለበት። በንግግር ውስጥ ያሉ ጥንቃቄዎች። የመጀመሪያው ጥንቃቄ በዝግታ መናገር ነው። ለመናገር ችኩል አትሁን፣ በተለይም በጭንቀት ወይም በንዴት ውስጥ ስትሆን። ምክንያቱም በዚህ ጊዜ ራስህን መቆጣጠር ስለማትችልና ቃላቶችን በጥንቃቄ መምረጥ ስለሚሳንህ ለጥፋት የተጋለጥክ ስለምትሆን ነው። እዚህ ላይ የሐዋርያው የቅዱስ ያዕቆብን ቃል ላስታውሳችሁ እወዳለሁኝ። ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣውም የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። የያዕቆብ መልእክት ምዕራፍ 1 ከቁጥር 19 እስከ 20። በዚህ መሰረት ስትናደዱ ፈጣን መልስ አትስጡ፣ አትናገሩ፣ ውሸትም ከአንደበታችሁ አይውጣ። በዚህ ጊዜ መልስ የሚሰጠው ስሜታችሁ እንጂ ሕሊናችሁ ወይም ልባችሁ ስላልሆነ ተረጋጉ። መነሳሳታችሁ ለእናንተም ሆነ ለሚያደምጧችሁ ሰዎች አደገኛ ስለሚሆን ውጤቶቹን ለማስተካከል ይሳናችኋል። አንተ ለሌሎች አለቃ ወይም አባት ከሆንክ ያለምንም አስገዳጅ ምክንያት ወይም የሌሎችን ስሜት ሳትረዳ ለመናገር ለራስህ መብት አትስጠው። ብዙ ጊዜ አለቆችና ከፍ ባለ ስልጣን ላይ ያሉ ሰዎች ሊኖራቸው ከሚገባቸው በላይ ለራሳቸው መብት ይሰጣሉ። በመሆኑም ከእርሱ በእድሜ ለሚያንሱ ሰዎች ስሜት ምንም ግድ አይሰጣቸውም። ስለሆነም ከእነርሱ በማዕረግ የሚያንሱትን መገሰጽ፣ ማረምና ማስተማርን የበላይነት መብት አድርገው ይወስዱታል። ለእነርሱ ነገር ግን ሁሉ በአግባብና በስርዓት ይሁን አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 40 የሚለውንና በእናንተ ዘንድ ሁሉ በፍቅር ይሁን አንደኛ ቆሮንቶስ ምዕራፍ 16 ከቁጥር 14 የሚለውን የሐዋርያውን ቃል እናስታውሳቸዋለን። ከዚህ በተጨማሪ በጎነት የተባለውን የመንፈስ ፍሬ እንዳይዘነጉት እናሳስባቸዋለን። ታላላቆች ታናናሾቻቸውን ስለ መገሰጽ ሲሉ ብቻ የእግዚአብሔርን መንግሥት ማጣታቸው አሳዛኝ ነገር ነው። ታላላቆች የሆኑትና ከፍ ባለ የስልጣን ወንበር ላይ የተቀመጡ የእነዚህ ሰዎች ሌላው አሳዛኝ ነገራቸው እነርሱ ሕግጋትን ከመከተል ራሳቸውን ነፃ ማውጣታቸው ነው። እነርሱ ከሕግ በላይ የሆኑ ይመስል ትሑታን፣ የዋሆች፣ የተረጋጉና ጨዋዎች እንዲሆኑ እግዚአብሔር እንደማይፈልግ አድርገው ያስባሉ። እናንተ ግን ራሳችሁን ታላላቆች አታድርጉ፣ በአነጋገራችሁም ሁልጊዜ ጠንቃቆች ሁኑ። ብዙ ቅዱሳን አባቶች ለአንደበት ኃጢአት መፍትሄ የሚሆነው ዝምታ መሆኑን ተረድተዋል። ይህን አስመልክቶ ነቢዩ ዳዊት እንዲህ ብሏል። አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ። መዝሙር 140 ከቁጥር 3። የነገስታትን ልጆች ያስተምር የነበረው ቅዱስ አርሳኔዎስም ብዙ ጊዜ ተናግሬያለሁ፣ ብዙ ጊዜ ንስሐ ገብቻለሁ፣ ለዝምታ ግን ንስሐ ገብቼ አላቅም በማለት ተናግሯል። ስለሆነም ዝምታን ተለማመድ፣ ከተናገርክም ለጥብቅ ጉዳይ ይሁን፣ ንግግርህም አጭር ሆኖ ዝግ ባለ ድምፅ የተካተተ ይሁን። ከዚህ በተጨማሪ ይህንን በማስመልከት ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተጻፈውን ድንቅ ቃል አስታውሱ። አይከራከርም፣ አይጮህምም፣ ድምፁንም በአደባባይ የሚሰማ የለም። የማቴዎስ ወንጌል ምዕራፍ 12 ከቁጥር 19። ሌሎችን ለማስተማር አትጓጓ። ስለ እውቀትህ መናገርንና ስለ ችሎታ አንስተህ ማውራትን ከአንተ ዘንድ አርቅ። ማንኛውንም አይነት ስህተት ቢሆን በተለይም ሃይማኖት ነክ የሆኑ ጉዳዮችን አስመልክተው የሚሰነዝሩ ከሆኑ የሰዎችን ስሜት ከመጉዳት ባለፈ ውጤታቸው እጅግ የከፋ ይሆናል። ይህንን በማስመልከት ሐዋርያው ቅዱስ ያዕቆብ እንዲህ ብሎናል። ወንድሞቼ ሆይ ከእናንተ ብዙዎች አስተማሪዎች አይሁኑ፣ የባሰውን ፍርድ እንድንቀበል ታውቃላችሁና። የያዕቆብ መልእክት ምዕራፍ 3 ከቁጥር 1 እስከ 2። ከዚህ ሌላ ከሌሎች ጋር ስትነጋገሩ ጨዋነትን በተሞላ ስርዓት ውስጥ ሆናችሁ እንድትናገሩ ትመከራላችሁ። እግዚአብሔር እንድንኖር ከፈቀደ ዝምታና ንግግር በሚል ርዕስ አንድ መጽሐፍ ለማዘጋጀት አስባለሁ። ከቀደሙ የአንደበት ስህተቶች ሁሉ ትምህርት ለመውሰድ ሞክር። ከአንተ አንደበት የወጡትን ቃላት በትክክለኛ ሚዛን ላይ አንድ በአንድ መዝናቸው። ቃላትህም ጥቅም የሚሰጡ ይሁኑ።